አብርሃም ከ4 ሰዓታት የዱባይ ቆይታ በኋላ ወደ ቻይና በሯል። መቅደስ ተመልሳለች። ሩታ በአሳዛኝ ሁኔታ ላይ ትገኛለች። እኔ ፍቅር እንጂ ቁስ አልፈልግም በማለት ነው ለማርክ የመለሰችለት።
እኔ ቁሳቁስ ነው እንዴ ገዝቶ ያመጣኝ ወደሱ? አይደለም እኮ። እኔ የምፈልገው ንጹህ ፍቅርና ንጹህ ፍቅርን ብቻ ነበር፣ ታማኝነትን ብቻ ነበር።
ሰላም የግራር ቤተሰቦች፣ እንዴት ናችሁ? በያላችሁበት ሰላም ይብዛላችሁ የሀገሬ ልጆች። እንግዲህ ከሩታ ጋር በተያያዘ ትናንትና ባደረስኳችሁ መረጃ መሰረት ሩታ ሻንጣዋን መሸከፏና ወደ ቡታጅራም ለመሄድ መዘጋጀቷን ገልጬላችሁ ነበረ። ዛሬ ደግሞ ማርክ መኪናውን ሊያስረክባት ቀጥሯት ነበረ። ይህንን ቪዲዮ ላይ አይተነዋል። በመሆኑም እንግዲህ ሩታ በሚያሳዝን ሁኔታ አሳዛኝ ነገር ውስጥ መግባቷ ነው፣ በአብርሃምም ተስፋ መቁረጧ ነው የሚያሳየው። እንግዲህ ሩታም እኔ ቁሳቁስ አልፈልግም፣ ፍቅር ነው የምፈልገው። እንግዲህ በዚህ እርግዝናዬ መሀል ነው ትቶኝ የሄደው። ማርክም አንተ ብዙ ሞክረሃል፣ ነገር ግን አልተሳካም፣ እውነት ተስፋ አስቆርጦኝ ነው የሄደው በማለት ነው የመለሰችለት። እንግዲህ ሩታ አሳዛኝ ነገር ውስጥ ነው የገባችው። በስተመጨረሻ ከፍተኛ የሚባል depression ውስጥ እንደገባች ነው የሚያሳየው። አኳኋኗን በምናይበት ሰዓት እንግዲህ አብርሃም ይመለሳል ብለን ነው የምናስበው። በቅርብ ጊዜያት ውስጥ ሩታን ከዚህ ሀዘኗ ይታደጋታል ብለን እናስባለን። በዚህ ሰዓት እንግዲህ እርጉዝ ሚስቱን ትቶ መሄዱ በጣም አሳዛኝ ነው ያደረገው ነገሩን። ይህም ነገር እያነጋገረ ይገኛል። በተለይ እንዴት ጨክኖ እዚህ እርግዝናዋ መሀል ጥሏት ይሄዳል? እንዴት እንደዚህ እየለመነችው ጥሏት ይሄዳል ስንል ነበረ። አብዛኞቻችንም ይሄ ነገር አስቆጥቶናል። ነገር ግን ያው አብርሃም ከውሳኔ ዝንፍ አልልም ብሎ ጥሏት መሄዱ የሚታወስ ነው። ትናንትናም ወደ ዱባይ መብረሩ የሚታወስ ነው። ከዚያም አሁን ላይ ያለበትን ሁኔታ የምነግራችሁ ይሆናል። በአጠቃላይ ግን ሩታ አሁን ላይ ጥሩ ሁኔታ ላይ አይደለችም። ከፍተኛ stress ውስጥ ነው ያለችው። የአብርሃም በዚህ ሁኔታ ጥሏት መሄድ ከፍተኛ የሚባል ጉዳት ነው ያደረሰባት። እንግዲህ ሩታም ስታወራ ራሱ በጣም እንባ እየተናነቃት ነበረ ስታወራ የነበረው። እኔ ቁስ አልፈልግም፣ ለምንድን ነው እሱ በቁስ ሊቀይረኝ የፈለገው? እዚህ ደረጃ እኮ የደረስነው እኩል አፍርተን ነው እንጂ እኔ ሲጀመር ወደ ህይወቱ ስንመጣ ቁስ ፈልጌ አይደለም። ቁሱን የሚያፈራ ነው እኩል ነው። እኛ መጀመሪያ ፍቅር ነበረን፣ እኔ የምፈልገውም ፍቅር ነበረ። እሱ እንዴት በቁስ ይገምተኛል ብላ ነው የመለሰችለት ለማርክ ማለት ነው። ማርክም እንግዲህ መኪናውን እንድሰጥሽና በቸገረሽ ሰዓት እዚሁ እንግዲህ እንድትዘዋወሪበት ብሎ ቁልፍ ሰጥቶኛል፣ ቁልፉን ተቀበይ ብሏታል። በተለይ የቤቱን ቁልፍ አልፈልግም ብላ ከዚህ በፊት እንደመለሰች ይታወሳል። አሁን ደግሞ የመኪና ቁልፉን እንግዲህ ከማርክ እጅ በስተመጨረሻም እንግዲህ ማርክ አሳምኗት ሊሰጣት ችሏል ማለት ነው። አሁን ላይም የአብርሃም መኪና በሩታ እጅ ይገኛል ማለት ነው።
እኔ ቁሳቁስ ነው እንዴ ገዝቶ ያመጣኝ ወደሱ? አይደለም እኮ። እኔ እኮ መጀመሪያ ከሱ ጋር ስሆን መኪና ምናምን ኖሮት አይደለም ያገኘሁት። ቁሳቁስ፣ ንብረት፣ ገንዘብ ምናምን እኔ ጋር ምንም ትርጉም የለውም። ገባ?
እንደዛ ማለት
እኔ የምፈልገው ንጹህ ፍቅርና ንጹህ ፍቅርን ብቻ ነበር፣ ታማኝነትን ብቻ ነበር።
እንግዲህ ይህን አስከትሎም በመቀጠል የምናየው የመቅደስ እንግዲህ ተመልሳለች። ከዛ ሁሉ ነገር አሁን ላይ እንግዲህ አብርሃም ጉዞ በተካሄደበት በዚህ ወቅት እንግዲህ መቅደስ ልትመለስ ትችላለች። እንግዲህ መቅደስን ለማታውቋት ሰዎች እንግዲህ ከዚህ በፊት አብርሃም አሁን ተሰናብቶት የሄደው ልጅ የአማነ እናቱ ነች ማለት ነው። ከዚህ በፊት አብርሃም አባት ነው ብላ የዲኤንኤ ምርመራ ተደርጎ ከዚህ በፊት እንግዲህ አብርሃም አባቱ እንዳልሆነ ይታወሳል። እንግዲህ ያንን ሁሉ ነገር ካረገች በኋላ መቅደስ ድጋሚ ተመልሳለች። እንግዲህ የአብርሃም አሁን ለቆት የሄደውን ቤት የሩታና የአብርሃምን ማለት ነው፣ እዛ ውስጥ ሆኜ ልጄን አማንን አሳድጋለሁ ነው የምትለው። እንግዲህ ተመልሳ መታለች። ይህም እንግዲህ ከሄርሜላ ጋር ፊት ለፊት ያጋጫታል ብለን ነው የምናስበው። ምክንያቱም ለሄርሜላ አደራ ሰጥቶ እንደሄደ ይታወሳል ልጁን።
እንግዲህ አሁን መቅደስ ደግሞ ተመልሳ ልጁን ራሴን የማሳድገው የአብርሃም ቤት ሆኜ አሳድገዋለሁ እያለች ትገኛለች። እንግዲህ ያን ሁሉ አድርገው ያንን ሁሉ ፈጽማበት አብርሃም ላይ እንደዛ አድርገው እንግዲህ እሱ በደግነቱ እንግዲህ ሁሉ ካደረገ በኋላ ተመልሳ ልትመጣ ችላለች ማለት ነው። እንግዲህ ይሄም አዲስ ነገር ፈጥሯል። አዲስ ትኩሳትን በአብርሃም ቤት ውስጥ ይፈጥራል ብለን ነው በቀጣይ የምናስበው። በተለይ የመቅደስ በዚህ ሰዓት መምጣት ትንሽ አነጋጋሪ አድርጎታል። ትንሽ ቤት ውስጥ ትኩሳት ጥሏል ማለት ይቻላል። እንደምናስታውሰው ከሩታ ጋር ያላቸው ግንኙነትም በጣም ሳጣ ገባ የሞላበት ነው ከመቅደስ ጋር ያለው ማለት ነው። ሁለቱ በጣም የሚፈላለጉና የሚጠላሉ ናቸው። ግን በአሁኑ ከሩታ ጋር ሳይሆን ከሄርሜላ ጋር ነው ቀጥታ የሚያጋጫት። ምክንያቱም ልጁን አደራ ሰጥቷት የሄደው ለሄርሜላ በመሆኑ ከሄርሜላ ጋር ፊት ለፊት የሚያጋጫት ሆኖ ነው ያገኘ ነው። እንግዲህ በቀጣይ የምናየው ይሆናል ምን እንደሚፈጠር። ነገር ግን አሁን ላይ መቅደስ መመለሷ ነው እየተነገረ ያለው። እንግዲህ በስተመጨረሻ ያገኘሁት መረጃ የሚያሳየው አብርሃም ከ4 ሰዓታት ዱባይ ቆይታ በኋላ ወደ ቻይና መብረሩ ነው አሁን የደረሰን መረጃ የሚያሳየው። ቤተሰቦች፣ ይህን መረጃ ለማግኘት ያልቆፈርኩት ድንጋይ የለም። ምክንያቱም አብርሃምን በቅርበት የሚያውቀው ሰው እሱም በዚህ ሰዓት ውጭ ሊወጣ ችሏል እና አልመለሰልኝም ነበር text ጽፌለት እና ከረጅም ሰዓታት በኋላ ነው የመለሰልኝ። በኋላ ላይ እንግዲህ በአጠቃላይ ያለው እሱ ለምን purpose እንደሚሄድ አልታወቀም። ነገር ግን ቻይና መሳፈሩና አሁን ላይ ቻይና እንደሚገኝ ነው የነገረን። እንግዲህ አብርሃም አሁን ላይ ቻይና ይገኛል። ለምን purpose እንደሄደ፣ ለመዝናናት ይሁን ለስራ ይሁን የታወቀ ነገር የለም። ነገር ግን አሁን አብርሃም ቻይና ይገኛል። ቻይናም እንግዲህ ዞር ዞር እያለ ይገኛል ማለት ነው። እንግዲህ በትናንትናው መረጃችን ዱባይ እንደሚሄድ ገልጸንላችሁ ነበረ። ዱባይ sponsorship እንዳለውም ገልጸንላችሁ ነበረ። እሱም የምታስታውሱት ማለት ነው። እንግዲህ ዱባይ ላይ ለ4 ሰዓታት ብቻ እንደቆየና ከዛም ተሳፍሮ በኤሚሬትስ plane ተሳፍሮ እንደሄደ ነው ያገኘነው መረጃ የሚያመለክተው ማለት ነው። እንግዲህ በአጠቃላይ ያሉት መረጃዎች ይሄ ናቸው። ይህንን ለማድረስ ነው የመጣሁት። በነገ ደግሞ የቪዲዮ review መለሳለሁ ማለት ነው። ለአሁኑ ግን ሰላም ሁኑልኝ።
እኔ እኮ መጀመሪያ ከእሱ ጋር ስሆን መኪና ምናምን ኖሮት አይደለም ያገኘሁት። ቁሳቁስ፣ ንብረት፣ ገንዘብ ምናምን እኔ ጋር ምንም ትርጉም የለውም። ገባ?
እንደዛ ማለት
እኔ የምፈልገው ንጹህ ፍቅርና ንጹህ ፍቅርን ብቻ ነበር፣ ታማኝነትን ብቻ ነበር።
እኔን አሳዝነ ብቸኛ አርገ ብቸኛ አርገ ምንም አትሆን ብለ።